እናትም ዳንኤልን ከቤተሰብ እንዲቀላቀል አትፈልግም ነበር። ከጥቁር ሴት በመወለዱ ብቻ ዘራችን የተበላሸ ይመስላት ነበር። የአባቴ እናት አሁን 86 ዓመቷ ነው። ስለ ዳንኤል ነግሬያታለሁ። የ2 ዓመት ልጅ ሆኖ ኢትዮጵያ ውስጥ ያየችውን ዳንኤልን አሁንም ድረስ ታስታውሰዋለች። በዓይኗ ማየት እንደማትፈልግም ነግራኛለች። መጀመሪያ ግን አባታችንና ዳንኤል መተዋወቅና መተያየት አለባቸው። አባታችን ዳንኤልን አላሳደገውም። ዳንኤል ግን እሱን ለማየት በጣም ጓጉቷል። እኔም ሁለቱ እስኪገናኙ ድረስ እንቅልፍ የለኝም። እናም እባክሽን ይህንን የ40 ዓመት እንቆቅልሽ በዚሁ እንዲያበቃ እርጂኝ። ያንቺ እገዛ ያስፈልገኛል። የአባቴ ጸባይ ግራ ሆኖብኛል። ሰሞኑን ደውዬለት እመጣለሁ፣ አንተ መኖሪያ አካባቢ ለ4 ቀን አልጋ ያዝልኝ አለኝና እንደሚመጣ ቃል ገባልኝ። ይህን ባለኝ ማግስት በጠዋት ደውሎልኝ አልመጣም፣ ዳንኤልን አላቀውም፣ አንተ ነህ የምታስገድደኝ፣ ከጄራርድና ከአሌክስ ስለሱ ብዙ ነገር ሰምቻለሁ። አንተ ነውረኛ ነህ፣ አንድ ነፍሰ ገዳይ ቤት ውስጥ የምታኖር ሞኝ ነህ። አሁን በቅርቡ ልጆችን አርዶና ዘርፎ ሲጠፋ ዋጋን ታገኛለህ። ይህ ሳይሆን በፊት በጊዜ ከቤት ብታባረረው ይሻላል። አደገኛ ነፍሰ ገዳይ አቅፈህ ትኖራለህ። እኔ ይህን የምትለውን ሰው ማየት አልፈልግም። ስህተት እየሰራ መሆኑን እወቅ ብሎ አዋርዶኝና አስደንግጦኝ ስልኩን ጆሮዬ ላይ ጠረቀመ። የገዛ ወንድሜ ዳንኤልን በየደቂቃው እንድጠረጥረው፣ እንድከታተለውና እንድቆጣጠረው አደረገኝ። ነገር ግን እስካሁን ምንም ያየሁበት መጥፎ ነገር የለም። ለአንቺም የማረጋግጥልሽ ይህ ታላቅ ወንድማችን አባቱን ማየት ብቻ ነው የሚፈልገው። እባክሽ ጁፕን አነጋግሪውና እንዲገናኙ ለማድረግ እርጂ
ብሎ ረዘም ያለውን የስልክ ውይይቱን ጨረሰ። ከስልኩ በኋላ ሚካኤል እኔን በሞራልና በደስታ አቀፈኝ። ሚካኤል የብስክሌት ሱቁን እንዳጸዳና አዳዲስ ብስክሌቶችን ሱቅ ውስጥ እያስተካከልኩኝ እንዳቆም የቀሩትንም ሰራተኞች እንዳግዝ ወደ ሱቅ ይዞኝ ገባ። የብስክሌት ሱቁ ንጽህና በጣም ይገርማል። አራቱም የሱቁ ሰራተኞች ሚካኤልን ጨምሮ ትልቁ ስራቸው ቀኑን ሙሉ ጥገናና ጽዳት ነው። እኔም በ vacuum cleaner እና በፈሳሽ ሳሙና ማጽዳት ጀመርኩኝ። ከ2 ሰዓት የጽዳት ስራዬ በኋላ አባቴ ስልክ ደወለ። ሚካኤል ሞባይሉን ይዞ ወደ እኔ መጣ። አባትህ ጁፕ ሊያነጋግርህ ይፈልጋል ብሎ ሞባይሉን ሰጠኝ።
ዳንኤል እንደምን ነህ? ጤንነትህ እንዴት ነው? ነገ ፍሪዝላንድ ሚካኤል መኖሪያ ቤት እመጣለሁ። ለ4 ቀን ያህል አብረን እንጫወታለን። ለሚካኤል ነግሬዋለሁ። መኪና ያዘጋጅልናል። እንዝናናለን። ስለ ሆላንድ ሀገር እንወያያለን። አሁን እዚህ ጋር እናብቃ። ቻው
ብሎ ስልኩን ዘጋው። ሚካኤል ሱቅ ውስጥ በደስታ ዘለለ። የሚካኤል ሰራተኞችም ስራ አቁመው እሱን ከበቡት። በሆላንድኛ ቋንቋ ስለ አባታችን ያወራላቸው ጀመር። ሚካኤል እንግዳ በሚያስተናግድበት ጠረጴዛ ላይ ቡና በወተት አቀረበና ይሄ ትምክተኛ አባቴ ተሸነፈ፣ ነገ ይመጣል፣ ይህንን ሱቅ መጎብኘቱ አይቀርም። ከአንድ ቀን በስተቀር ቤቴ እንዲመጣ አልፈልግም። ቤተሰቤንም እንዲያስጨንቅ አልፈልግም። እብሪተኛ የሆነ አባት ነው ያለኝ። አሁን እሺ እመጣለሁ ማለቱ ለኔም ሆነ ለቤተሰባችን ትልቅ ድል ብሎ የቀዳውን ቡና ጨርሶ ሲነሳ ሁላችንም ቡናችንን ጨርሰን ወደ የስራችን ተሰማራን። ማታ እራት በልተን እንደጨረስን ሚካኤል እግራችንን እናፍታታ ብሎኝ ጸጥ ወዳለበት አካባቢ ቀስ እያልን የእግር ጉዞ ማድረግ ጀመርን። ለነገ ግብዣ ከቻይና ሬስቶራንት ለአምስት ሰው የሚሆን ምግብ እኔ ቤት ድረስ እንዲያመጡልኝ አዛለሁ። አሁን ወደ ቤት ስንመለስ ስልክ ደውዬ የምግቡን አይነት እነግራቸዋለሁ። አባቴ ከጄራርድ ጋር ነው የሚመጣው። ጄራርድ እራት ከኛ ጋር በልቶ ከተጫወተ በኋላ አባታችንን የሚያርፍበት ሆቴል አድርሶት ወደ ኡትሬክት ከተማ ይመለሳል። አሌክሳንደር እንደማይመጣ ገልጾልኛል። አንተም አባቴ የሚያርፍበትን ሆቴል ታየዋለህ። ማታ ማታ የእግር ጉዞ እያደረጋችሁ ወደ ሆቴሉ ትሸኘዋለህ። በ4 ቀን ጊዜ ውስጥ ስለ አባትህ የተወሰነ ነገር ታውቃለህ ብዬ ተስፋ አደርጋለሁ። ትንሿ እህታችን ዶሪንም ትመጣለች። አባታችን ሁልጊዜ ይናደድባታል፣ ይንቃታል። የ20 ዓመት ወጣት እያለች አፍንጫዋን በቦክስ መቷት የአፍንጫ አጥንቷ በኦፕሬሽን የተገጠመላት። በዚህ ድርጊቱ ቤተሰቡ በሙሉ አዝኖበታል። እባክህን ዳንኤል፣ እባክህ እህትህን ዶሪንን ስታገኛት በትህትናና በፍቅር አጫውታት። ምናልባት ከፍቅረኛዋ ጋር ትመጣ ይሆናል። ፍቅረኛዋ ዶክተር ነው፣ ጨዋታ ይወዳል። እባክህ ለእኔ ስትል ብቻ ከነሱ ጋር ለመግባባት ሞክር ብሎ ለመነኝ። ጄራርድና አባቴ ጁፕ ሁክ ጥር 18 2008 በፈረንጆቹ አቆጣጠር ከሚካኤል መኖሪያ ቤት ሲመሻሽ ደረሱ። ሚካኤል ጄራርድንና አባቴን ሳሎን እንግዳ መቀበያ ክፍል አስገብቶ ወደ እኔ መጣ። የሚካኤልን ኮት፣ ሱሪ፣ ነጭ ሸሚዝና ቆንጆ ከረባት እንዲሁም አዲስ ቆዳ ጫማ አድርጌ መምጣታቸውን እየጠበቅኩ ነበር። ጺሜን ተላጭቼና ሻወር ወስጄ ሙሉ ቀን እረፍት ያደረግኩኝ ስለሆነ በተነቃቃ መንፈስ ሚካኤል ፊት ለፊት ቆምኩኝ። ቆንጆ አለባበስ ነው ዳንኤል፣ እባክህ ምንም አይነት መጥፎ ነገር ለማድረግም ሆነ ለመናገር አታስብ። አባትህን በትህትናና በዘዴ ለመቅረብ ሞክር። ምክንያቱም የሆላንድን ፓስፖርት ማግኘት የምትችለው እሱ ልጄ ነው ብሎ ሲፈርምልህ ብቻ ነው። በተጨማሪ አንተ እንዳልከው ትንሽም ቢሆን ገንዘብ ከሰጠ ጥሩ ነው። ስለዚህ ይህንን ብቻ አስብ አለኝና አቅፎኝ ወደ እንግዳ መቀበያው ሳሎን ሄደ። አራት ወንበር መሃል አንድ ትልቅ ጠረጴዛ ላይ አለ። ጠረጴዛው መሃል በውድ የተገዛ ምርጥ ቆንጆ አበባ በሚያምር የአበባ ማስቀመጫ ተቀምጧል። በትልቅ ነጭ ደንበጃን ጠርሙስ የፈረንሳይ ወይን ተሞልቶ አበባው አጠገብ ተቀምጧል። ወደ ሳሎኑ ስንገባ አባቴና ጄራርድ ከተቀመጡበት ብድግ ብለው በጥንቃቄ ይመለከቱኝ ጀመር። በአስተያየታቸውና በአቋቋማቸው አንዳች ክፉ ነገር ይከሰታል ብለው እንደሚጠባበቁ ያስታውቃሉ።
ዳንኤል እንደምን ነህ?
አለኝ አባቴ ጁፕ ጥርት ባለ እንግሊዝኛ ቋንቋ የውሸት ፈገግታ እያሳየኝ። ሚካኤልና ጄራርድ ጸጥ አሉ። የአባቴን መልክ፣ ቁመና፣ የእጁን ስፋትና የሰውነቱን ግዝፈት አይቼ ነጎድጓዳማ ድምፁን ስሰማ ለራሴ የእግዚአብሔር ያለህ አልኩኝ። በጣም ተገረምኩኝ። በሰከንድ ውስጥ ከራሴ ጋር ብዙ አወራሁ። ይሄ ሰው ነው አባቴ። በጣም እንመሳሰላለን። እንኳንም ባይኔ ያየሁት። እንደምንም ራሴን አረጋጋውና በጣም ደህና ነኝ፣ አንተስ ጁፕ ደህና ነህ አልኩት። በሁለት እጄ ጨበጥ አድርጌ እየወዘወዝኩት።
ኦ አዎ፣ ደህና ነኝ፣ በጣም ደህና ነኝ
አለኝ። ከረጅም ዓመታት በኋላ በዓይኔ ሳይ የተሰማኝ ስሜት ከዚህ በፊት የማውቅህ አይነት ሰው ትመስላለህ አልኩት።
እኔ እንኳን እንደዚህ ለማለት ይከብደኛል። እስቲ ለማንኛውም ቁጭ በል
አለኝ በከፍተኛ ጥርጣሬ ንግግሬን የሚከታተለው ጄራርድ ሰላምታ ሰጥቶኝ ወንበሩን ጎትቶ ከአባቱ ትከሻ ለትከሻ ተስተካክሎ ተጠግቶት ቁጭ አለ። ሚካኤልንና ጄራርድን ረጅምና ግዙፍ ናቸው ብዬ ያስብ ነበር። የአባቴን ፊት ትከሻና ቁመት ሳይ እነ ሚካኤል አነሱብኝ። ጁፕ ከጠበቅኩት በላይ ግዙፍ ሆነብኝ። ወርቃማ ፀጉሩን ሽበት ወሮታል። ድምፁም የነጎድጓድ ያህል ያስገመግማል። ፊቱ የተቆጣ አንበሳን ፊት ስለሚመስል ማንም የሚፈራው አይነት ሰው። ሚካኤል ስለሚፈራው ወንበር ስቦ አልተቀመጠም። ከኔ ጀርባ ቆሞ አባቱን በጎሪጥ ያየዋል። ከወዲያ ወዲህ እያለም ዕቃ የሚያስተካክል ይመስላል። ጄራርድ በእድሜው ሙሉ ከአባቱ ጎን ለጎን መቀመጥ እንደሚወድ ሚካኤል ነግሮኛል። አባቴን ፊት ለፊት እያየሁት ማሰብ ጀመርኩ። በተቻለኝ መጠን ንዴቴንና እልሄን ተቆጣጥሬ አባቴን ለማዳመጥ መረጋጋት እንዳለብኝ አመንኩ። ግን በልቤ ይሄ ሰው የጦር መሪ ጄኔራል ቢሆን ኖሮ ወታደሮቹ አጥፍተው እሱ ፊት ከሚቆሙ በገዛ እጃቸው ራሳቸውን ቢያጠፉ ይመርጡ ነበር እያልኩ ሳስብ የአባቴ አስገምጋሚ ድምፅ አባነነኝ።
ዳንኤል ልጄ መሆኑን በምን አውቃለሁ? በምን ማረጋገጫ ነው እስከ ዛሬ ዳንኤል የኔን ስም የሚጠቀም?
ብሎ እንደ መኮፈስ አለ። ጄራርድም አባቱን ተከትሎ
ትክክል ነው፣ በመልክ ስለተመሳሰለ ብቻ ቤተሰብ ነኝ ማለት ስህተት ነው
አለ እየተርበተበተ። ጁፕም በጄራርድ ንግግር ተደስቶ ፈገግ ብሎ ፊቱን ወደ ሚካኤልና ወደ እኔ አዞረ። ሚካኤል አባዬ፣ ዳንኤልና እኔ የደም ምርመራ አድርገናል። የዲኤንኤ ውጤቱንም ልኬልህ ነበረ። ከረሳኸውም በድጋሚ አሳይሃለሁ። እንደውም ማታ ሳዘገጃጅ ነበረ ያመሸሁት። ይኸውልህ ብሎ ፊት ለፊት ካለው የመጽሐፍ መደርደሪያ አንስቶ ሰጠው። አባቴ እያንዳንዱን ገጽ እየገለጠ ማንበብ ጀመረ።
እዚህ ወረቀት ላይ የማየው አርማና ማህተም የትልቅ ሆስፒታልና የምርመራ ተቋም የዲኤንኤ ምርመራ ውጤቱ የሚያሳየው ዳንኤል ያንተ ግማሽ ወንድም መሆኑን ነው። ነገር ግን ይህንን ማንም የወረቀት ማተሚያ ቤት ሰርቶ ሊሰጣችሁ ይችላል። ስለዚህ የኔ ልጅ መሆኑን ለማረጋገጥ እኔ ባለሁበትና እኔ በመረጥኩት ሆስፒታል ነገ እንመረመራለን። ይሄ ባልሆነበት ሁኔታ ግን ዳንኤልን ልጄ ነው ብዬ ለመቀበል አልችልም
አለ ወረቀቱን ለሚካኤል መልሶ እየሰጠ። ጄራርድ ነገ ጠዋት አምስተርዳም ለምርመራ ስትሄዱ አብሬያችሁ እሄዳለሁ አለ። ሚካኤል በድንጋጤ ምራቁ ስለደረቀ ማውራት አቃተው። ኢትዮጵያ ድረስ ሄጄ እስር ቤት የጠየቅኩት ይህን የዲኤንኤ ውጤት አምኜ ነው። ዳንኤል ምራቁንና ለሃጩን ለምርመራ ከእስር ቤት ለዚህ ሆስፒታል ላከ። እኔም ከዚህ ከሆላንድ ለምርመራ የሚሆን ለሃጬንና ምራቄን ላኩላቸው። ውጤቱም 99% ወንድሜ መሆኑን አሳየ። ከዚህ በኋላ ነው ወደ ሆላንድ እንዲመጣ የረዳሁት አለ። ጆብ በስጨት ብሎ
ዳንኤል እኔን ይመስላል፣ እናንተንም ይመስላል። ግን ቢሆንም እኔና ዳንኤል በድጋሚ መመርመር አለብን ነው ምለው። ስለዚህ የነገ ፕሮግራማችን እኔና ዳንኤል አምስተርዳም ሄደን የደም ምርመራ ማድረግ ይሆናል። እኔና የሱ መመርመር አንተን ለምን እንደዚህ አስጨነቀ? ለምን ፈራ?
አለ። የኔም ፊት በንዴት መለዋወጡን ሲያይ ጁፕ እጁን ወደ እኔ ዘረጋና
ዳንኤል ከዛሬ ጀምሮ የኔ ልጅ ነህ
ብሎ ጨበጠኝ።
ግን እንመረመራለን፣ ይህንን አትርሰው
አለኝ። ሚካኤልም ምንም ማድረግ ስላልቻለ በሐሳቡ ተስማማ።